ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምህዳር ነው። ምህዳር ለወራት ተቋርጧል፣ ግን ከዚህ በኋላ ወደ እናንተ የሚደርስ ይሆናል። በዛሬው ፕሮግራማችን አንድ እንግዳ ይዘናል። እንግዳችን የሕግ ባለሙያ ናቸው። የመተከል ተወላጅ ሲሆኑ በመተከል እየሆነ ስላለው ነገር በቅርብ ያውቃሉ። ስለ መተከል እንዲሁም ስለ ቤኒሻንጉል ክልላዊ መንግስት የተለያዩ ነጥቦችን ልንወያይ ስቱዲዮ ተገኝተናል። ወሳኝ ወሳኝ የምንላቸውን ጥያቄዎች ይዘናል። እሳቸውም ያላቸውን እውቀት እንዲሁም ስለ አካባቢው ካላቸው ግንዛቤ አኳያ ብዙ መረጃዎችን ወደ እናንተ የሚያደርሱ ይሆናል። አብራችሁን ቆዩ። እንግዳችን አቶ ተመስገን ገመቹ እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጡ።
እኔም እድሉን ስለሰጣችሁኝ ከልብ አመሰግናችኋለሁ። እንኳን ቆያችሁልኝ።
እንግዲህ የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን ወደ ጥያቄዎቻችን እናምራለን። አቶ ተመስገን፣ እንግዲህ እንደምናውቀው የቤንሻንጉል ጉሙዝ በተለይም ደግሞ የመተከልና ከማሺ ዞን በተለያየ አግባብ ከፍተኛ የሆነ የጸጥታ ችግር ያለበት፣ ከፍተኛ የሆነ የሰብአዊ መብት ረገጣ ያለበት አካባቢ ነው። በተከታታይ ኦሮሚያ ሚዲያ ኔትወርክም እንዲሁም የተለያዩ ሀገር አቀፍና ዓለም አቀፍ ሚዲያዎች ስለ አካባቢው በመዘገብ ላይ ይገኛሉ። በአሁኑ ሰዓት ቤንሻንጉል ጉሙዝ በአጠቃላይ በተለይም ደግሞ መተከልና የከማሺ ዞን በምን አይነት ሁኔታ ላይ ይገኛሉ? እስቲ ግምገማዎትን ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ ሁለቱ ዞኖች ተደጋጋሚ በተለያየ ጊዜ መንግስት ራሱ እዛ አካባቢ ያለውን ግጭት እውቅና ሰጥቶ በኮማንድ ፖስት አካባቢዎቹ እንዲተዳደሩ ካደረገ ከ2 ዓመት እና ከዛ በላይ የሆነ ነው። የሁለቱን ዞኖች በተለየ ሁኔታ ካየን እንዳልከው ከመተከል ከጀመርን የመተከል ሁኔታ ከጊዜ ወደ ጊዜ ተባብሶ አሁን ደግሞ የአማራ ልዩ ኃይል ወደዛ ክልል ከገባ በኋላ በግልጽ ጦርነት በተለይ በኦሮሞና በጉሙዝ ተወላጆች ላይ ታውጆ ከጊዜ ወደ ጊዜ በመከላከያ ተሻሽሎ የነበረው የሰላም ሁኔታ፣ አንጻራዊ ሰላም ሰፍኖ የነበረው ልክ እንደ መጀመሪያዎቹ አካባቢ አገርሽቶ መንግስት በተወሰኑ ከተሞችን የወረዳ ከተሞችን ከመቆጣጠር ውጪ አብዛኛዎቹ ከመንግስት ቁጥጥር ውጪ ሆነው የሚገኙበት ያለው። ከዛም አልፎ ተርፎ የገባው የአማራ ክልል ልዩ ኃይል ብዙሃንን የዛ አካባቢ ነዋሪዎች ኦሮሞና ጉሙዞቹን ጨምሮ ሌሎችንም ያስቀየመ የበቀል ቂም ይዞ የገባ ኃይል ስለሆነ ጉዳዩ ተባብሶ አሁን አደገኛ ሁኔታ ላይ ነው የሚገኘው። ትራንስፖርት ከቦታ ቦታ አይንቀሳቀስም። የሚንቀሳቀሰው ትራንስፖርቱ እንኳን የመንግስት ሰላም አስከባሪዎች ለረሽናቸው ረሽን ለመውሰድ ወይም ስንቅ ለመውሰድ በሚንቀሳቀሱበት ሰዓት ከነሱ ጋር ታጅቦ የሚሄድ ኃይል ካልሆነ በቀር መደበኛ ትራንስፖርት ሙሉ በሙሉ መተከል ውስጥ ቆሟል። በተመሳሳይ ወደ ካማሺ ዞን ከሄድን already ከዞኑ ከተማ ካማሺ ከተማ ውጪ ጠቅላላው በዚህ በታጠቁ የጉሙዝ አማጽያን እጅ ነው የሚገኘው። ስለዚህ አጠቃላይ ትንሽ ከተማው የበለጠ ውስብስብ የሆነበት ወይንም ሁለቱ ዞን የበለጠ ውስብስብ የሆነበት ጊዜ ላይ ነው የሚገኝ ለማለት ነው።
አመሰግናለሁ አቶ ተመስገን። እስቲ በተለይ ይሄ የታጠቁ ኃይሎችን በተመለከተ በተደጋጋሚ ከብልጽግና በኩል የሚነሳ አንድ ሀሳብ አለ። በክልሉ እየተንቀሳቀሱ ያሉ የጉሙዝ ኃይሎች፣ የታጠቁ ኃይሎች የውክልና ጦርነት ነው የሚዋጉት። በተለየ መልኩ የሸኔ አባውና የህወሓትን ጦርነት ነው የሚዋጉት የሚሉ ክሶች ይሰማሉ። ይሄ ነገር ምን ያህል እውነት ነው? እነዚህ አካላቶች የሚዋጉት የራሳቸውን ጦርነት ነው ወይስ የእነኝን አካል ጦርነት ነው? ምን አይነት ግምገማ ነው ያለው? ምን አይነት reality ነው ያለው በምድር ላይ?
እውነት ለመናገር ይሄንን ጥያቄ ለመመለስ ይሄ ጦርነት ወይንም ይሄ ግጭት የጀመረው መቼ ነው ብለን ወደ ኋላ እንድንመለስ ነው የሚያደርገን። ከምን ጋርስ ተያይዞ ነው እነዚህ የግጭቶቹ ሲቀጣጠሉና ሲነሱ የነበሩት ከምን ጋር ተያይዞ ነው የሚለውን ነገር ማየት ያስፈልጋል። ይሄንን ካልኩ ሩቅ ሳንሄድ የጠቅላይ ሚኒስትር አብይ አህመድ ወደ መተከል ባቀኑ ሰዓት ላይ ህዝቡን ሰብስቦ ባነጋገሩ ሰዓት ላይ የችግሩ ምንጭ ምን እንደሆነ ህዝቡ በግልጽ አስቀምጧል። 1፣ 2፣ 3፣ 4 ብለው የዚህ ግጭት ችግር ምን እንደሆነና ለምን እየተባባሰ እንደሚገኝ አስቀምጠዋል። ስለዚህ ያንን ህዝቡ በወቅቱ ያነሳቸውን ነገሮች even ማንሳት ብቻ አይደለም፣ የችግሩን መነሻ ብቻ አይደለም። በዛ መድረክ ላይ የተነሳ እነዚህ ችግሮች የማይቀርፉ ከሆነ ወዳልተፈለገ ግጭት ውስጥ እንደሚገቡ በግልጽ አስቀምጠዋል። በተለይ የጉሙዝ አባት ያነሱትን ነገር ላስታውስ ዛሬ ላይ ሁኜ። አንድ አባት በወቅቱ በመድረኩ ላይ ያነሱት ጥያቄ ነበረ። ጥያቄዎች ጋር አያይዘው ለዚህ ችግር መነሻ፣ ለዚህ ጥያቄዎች መነሻ ወይንም የችግሩ ምንጭ ካስቀመጡ በኋላ እነዚህ ችግሮች የማይፈቱ ከሆነ ሌላ የበለጠ ችግር እንደሚከሰት ሁሉ አስቀምጠው ነበር። ያንን አያይዘን አሳምነው ጽጌ በወቅቱ የወሰደውን እርምጃ የዓለም ሚዲያዎች ሳይቀሩ ያወቁት ጉዳይ ነው። የነገሩ መነሻ ከዛ ነው የሚጀምር። ሁለተኛ፣ ያን ነገር የፈጸሙት በወቅቱ ምንን ታሳቢ አድርገው ካልክ የመሬት ወረራን ታሳቢ አድርገው፣ መሬትን የመቀራመጥ የርስት ጉዳይን ታሳቢ አድርጎ በተለያየ ጊዜ ላይ የአማራ ክልል መንግስት ተደጋጋሚ መግለጫዎችን ሲሰጥ ነበር። Even መንግስት አይደለም፣ አሁን ከመንግስት ጋር መንግስትን የመሰረተው የአብን ክንፍ አይደለም መተከል መላው ቤኒሻንጉል የአማራ ርስት ነው ብለው መግለጫ ሲያወጡ ነበር። ይሄንን የቤኒሻንጉል መንግስት ያን እውቅና ሰጥቶ ለግጭቱ ምላሽ ሲሰጥ ነበር እነሱ ለሚያወጡት መግለጫ። ስለዚህ የጉሙዝን ጥያቄ አሁን ወደ ኦነግ ማላከክ ወይንም ደግሞ ወደ ወያኔ ወደ ህወሓት ማላከክ ጥያቄውን አድበስብሶ ይዞት የሚንቀሳቀሱትን ዓላማ እንዳይታወቅና እንዳይነቃ ችግሩ ምንድን ነው የሚለው ነገር አፍኖ አልፎ የሚፈልጉትን ያሰቡትን ለመፈጸም የሚያነሱት ነገር ነው እንጂ የነገሩ መነሻና የግጭቱ ተቀጣጣይነት ከምን ጋር ተያይዞ እንደሆነ በግልጽ ይታወቃል። ለምሳሌ አንድ ነገር ልንገርህ። አቶ ደመቀ ምክትል ጠቅላይ ሚኒስትር ናቸው። ይህን ጉዳይ ለመፍታት እዛ በሄዱ ሰዓት ላይ የተናገሩት ነገር አለ። እናስታጥቃለን፣ አሰልጥነን እናስታጥቃለን ብለዋል። ማንን ነው የሚዋጋ ያ ኃይል በወቅቱ? By the way ያ ነው አሁን እየተተገበረ ያለው። ውጊያውን ሲያደርጉት እኮ ከሚታጠቀው ጉምዝ ጋር አይደለም ውጊያው እየተደረገ ያለ። ሲጀምር የታጠቀ ጉምዝ ለብቻው ከየትም አገር አልመጣም። መተከል ውስጥ የሚኖረው ጉምዝ ቤቱን እያቃጠሉ፣ ህፃናትን እየገደሉ፣ ህግ እናስከብራለን እያሉ ንብረትን እየዘረፉ፣ ዶሮ ሳይቀር እኮ ነው የአማራ ክልል ልዩ ኃይል የጉምዞችን ዶሮና ፍየል ሳይቀር ነው ከመተከል ላይ እየዘረፈ ያለው። ይሄን ሁሉ እያደረጉ እንዴት ነው ጉዳዩ ወስዶ ወደ ውክልና ጦርነት የሚያያይዙት? ማንም ሰው አሁን ባለው ሁኔታ አይደለም የጉምዝ የኦሮሞ ማህበረሰብ፣ መተከል ውስጥ የሚኖር የኦሮሞ ማህበረሰብ የህልውና ጦርነት ከዚህ ኃይል ጋር እያደረገ ነው። ምክንያቱም እንደመጡ ወደ ታጥቀዋል ወደ ተባለው ጫካ ሳይሆን የሄዱት በኦሮሞ መንደርና በጉምዝ መንደር ውስጥ ገብቶ ቤቶችን ማቃጠል ነው የተያያዘ። ሴቶችን ከህፃናት ጋር መጫት የሆኑትን ማለት ነው ከህፃናት ጋር ነው የገደሉት። ያ ብቻ አይደለም፣ ቤቶችን ነው ያቃጠሉ። መንግስት የልማት አርበኛ ብሎ የሰጣች ለገበሬዎች የሰጠውን ወፍጮ ነው ያቃጠሉ። እነዚህን ሁሉ ጠቅለል አድርገን ስናይ ጦርነቱ የውክልና ጦርነት ሳይሆን የመሬት ጦርነት ነው። የርስት ማስመለስ ወረራ ጦርነት ያደረገ የአማራ ክልል ነው። ስለዚህ ከመጀመሪያውኑ የግጭቱ መነሻ ከዛ ጋር ተያይዞ ባለበት አስቀድሞ ይሄ ኃይል ሰው ይበላል፣ አማራ ከበሬው እኩል ከእንስሳው እኩል እየተበላ ነው ተብሎ ፕሮፓጋንዳ እየሰሩ ለዚህ ኃይል እናጠፋለን ተብሎ ስልጠና እየተደረገ እና ቤቶች በተጨባጭ እየተቃጠሉ እናቶች ከህፃናት ጋር እየታረዱ የምን ከውክልና ጦርነት ጋር ነው የሚያያዘው? ስለዚህ ለኔ አሁን ላይ ያለው ጦርነት የህልውና ጦርነት ነው። ለዛ መሆኑን ደግሞ መንግስት ራሱ አውቆ ድርድር ሲያደርግ ነበር። ድርድር ከማድረግም አልፎ መግባባት ላይ ደርሰናል ብሎ እኮ ስልጣን የመስጠትም ነበረ። በወቅቱ ላይ አውጥቶ ስላልተናገሩ ነው እንጂ ርስት ነው ብሎ ጠይቀው ከዚህ ጥሎ የሄዱ ኃይል ወደኛ እንዳይመለሱ የሚል ስምምነትም ነበረ። ስምምነቱን ከዛ በኋላ እያፈረሰ ያለው በተለይ በምክትል ጠቅላይ ሚኒስትሩ የሚመራው ይህንን የርስት አጀንዳ በበላይነት እየመራ ስለሆነ ባላቸው የስልጣን ድርሻና የስልጣን መዋቅር ተጠቅመው ጉምዞችን ከአካባቢው የማራቅ፣ ኦሮሞዎችን ከአካባቢው አፈናቅሎ የማራቅ፣ አሁን እኮ ወደ መተከል ሲገቡ ከአባይ ማዶ መልስ አንድ ኦሮሞ አይተርፍም እየተባለ እየተፎከረ አገሬ ለማንም አልሰጥም አለ የሚል ዘፈን በአደባባይ እየተዘፈነ ነው የገቡት። ገብቷል። ከገደሉ በኋላ እንኳን ሬሳዎችን እንዴት ጎዳና ላይ ሲጎትቱት እንደነበር አይተሃል። እነዚህ ሁሉ የሚያሳዩን የውክልና ጦርነት ሳይሆን በተቃራኒ እዛ አካባቢ ያለው ጦርነት የህልውና ጦርነት ነው ብዬ ነው የምወስደው።
ስለዚህ ይሄ narration፣ ይሄ በተለይ ጉምዞች የሚዋጉት የውክልና ጦርነት ነው የሚለው narration፣ የሚለው ትርክት ምናልባት የኦሮሞና የጉሙዝ ተወላጆችን በአካባቢው ለማጥቃት የተፈጠረ pretext ወይም ደግሞ ቅድመ ሁኔታ ነው ማለት እንችላለን።
100%፣ 100%። ምክንያቱም ሁለት ምክንያት አለ። መተከል መሬት ላይ ከድሮ እስከ ድሮ ከነበሩ ስርዓቶች በአህዳውያን ዘመን በነበረው ስርዓት ራሱ ቀደምት ነዋሪዎች ጉሙዞች ናቸው፣ ኦሮሞዎች ናቸው።
ይሄ ግልጽ ነው። አብዛኛው የመተከል በሰው ተይዞ ያለው የመተከል መሬት በኦሮሞዎች እና በጉምዞች እጅ ነው ተይዞ ያለው። ስለዚህ በተለየ ሁኔታ በእነሱ ላይ ትኩረት የተደረገበት ምክንያት እነዚህ የታጣቂ፣ በነገራችን ላይ የጉምዝ ህዝብ እኮ ወደዚህ ትጥቅ እንዲገባ ከፍተኛውን ሚና የተጫወተ የመንግስት ኃይል ነው። ገብቶሃል? ምክንያቱም መንግስትም ያንን ሲያደርግ መጀመሪያ ላይ ወደዛ እንዲገፉ፣ ወደ ጦርነት እንዲገቡ ሲያደርግ ይሄንን ነገር ይሄንን ታርጋ ለመለጠፍ እንዲያመቸው በማሰብ ሆን ብሎ ያደረገ ነው የሚል አስተሳሰብ ነው ያለኝ በዚህ ሰዓት ላይ እኔ ነገሮችን ሁሉ ወደኋላ ተመልሼ ሳየው ማለት ነው። ስለዚህ መሬቱ በሰፊው የመተከል መሬት የሚገኘው በእነዚህ ሁለት አካላት ስለሆነ፣ even በድሮ ስሪት የመተከል መሬት በባለባትነት በባለቤትነት ሲያስተዳድሩ የነበሩ የጭቃ ሹም እየሆኑ የአካባቢው ባላባት ሆኖ ሲያስተዳድሩት የነበሩ አብዛኛዎቹ at least ከ60 እና 70% ኦሮሞ ናቸው። ከዛ በተረፈ ጉምዝ በመጀመሪያም በኢህአዴግ ዘመን እንጂ ከኢህአዴግ ዘመን በፊት በነበረው የመንግስት ስርዓት ውስጥ ምንም አስተዋጽኦ ስለሌለው፣ ድርሻ ስለሌለው፣ እንደማንም ሰው ከመኖር ውጭ በዛ ውስጥ ተሳትፎ ስላልነበረው አብዛኛውን በረሃማውን የመተከል መሬት ደግሞ በእነሱ እጅ ነው የሚገኘው። ስለዚህ ይሄንን ኃይል አያይዘው ታርጋ ሰጥተው ከለጠፉ በኋላ ለማስወገድ የሚደረገው ኃይል ሆኖ እንጂ በዛ አካባቢ ላይ የተለየ ጥቃት ስለደረሰ አይደለም። መንግስት ጋር የውክልና ጦርነት ነው ብለን መውሰድ የማንችልበት እኮ አንዱ ትልቁ ነገር የታጠቁ ጉምዞች አሁን ላይ መንግስት እነሱን ለመምታት ሲሄድ ካልሆነ በቀር መንግስት ጋር የትኛውም ውጊያ አድርገው አያውቁም። ከ2 ወራት ከ3 ወራት በፊት፣ በተለይ ከ6 ወራት በፊት በነበረው ግጭት ከመንግስት ኃይል ጋር ፊት ለፊት አይጋጩም። መንግስት ባሉበት ሂዶ ካልተዋጋቸው፣ ቤታቸውን ሲያቃጥል ከመከላከል በቀር ውጊያውን ሲያደርጉት የነበረው ከአማራ ክልል ኃይሎች ጋር ነው። ከአማራ ክልል ኃይሎች ጋር ለብቻ የውክልና ጦርነት ደግሞ የሚያደርጉበት ምክንያት አልነበረም። ምክንያቱም መነሻው የነበረ ርስታችን ነው፣ መሬታችን ነው የሚል ትርክትና ቀድሞ የአማራው ኃይል በእነሱ ላይ በወሰደው እርምጃ ቤት ውስጥ የማቃጠል፣ በጅምላ የመጨረስ ጉዳይ ጃዊ ላይ ተፈጽሞ ያንኑ ደግሞ መተከል ውስጥ በተለያዩ ቦታዎች ላይ በተለይ ከተማ አካባቢ የሚኖሩ ጉምዞችን ገጠር ላይ የትኛውም የጉምዝ ተወላጅ ጥቃት ካደረሰ ሰላማዊ የሆኑ ጉምዞችን ከተማ ውስጥ እርምጃ ይወስዱባቸዋል። ስለዚህ እንደዛ አይነት ጥቃቶች ጉምዞችን ከከተማውም አስወጥቶ ወደ በረሃ የማስገባት ሂደት ውስጥ ገብቶ አሁን የመከላከል መጣ እንጂ ጉምዞች ከመጀመሪያ ላይ ከመንግስት ኃይል ጋር ፊት ለፊት ሲገጥሙ አልነበረም። ስለዚህ የውክልና ጦርነት ይሄ ሆን ተብሎ የተደረገ ነው ለማለት ነው።
Okay፣ አመሰግናለሁ። እስቲ ከዚሁ ጋር በተያያዘ እንግዲህ በቅርቡ I think ካልተሳሳትኩኝ ከአንድ ወር ምናምን ገደማ ይመስለኛል የክልሉ የብልጽግና መንግስት ወይም ደግሞ የብልጽግና ቡድን በክልሉ በተለይም ደግሞ በሁለቱ ዞኖች ሰላምን ማስከበር በሚል motto ወይም ደግሞ መነሻ የተለያዩ ኃይሎችን ወደ ክልሉ እንዲገቡ አድርጓል። በተለይም ደግሞ የአማራ ልዩ ኃይል እንዲሁም ደግሞ የሲዳማና የጋምቤላ ልዩ ኃይልም ተሳታፊ መሆናቸውን ክልሉ አስታውቋል። ይህንን ነገር እንዴት ተመለከትከው? በመጀመሪያ ደረጃ ህጋዊነቱ እንዴት ይታያል ነው። ክልሉ በዛ ደረጃ የህግ ባለሙያም ስለሆንክ በዚህ ጉዳይ ላይ ሀሳብ መስጠት ትችላለህ። በምን የህግ ውሳኔ ውስጥ ነው ክልሉ በዛ መልኩ እነኝን ኃይሎች ወደዛ መጋበዝ የቻለው? አንደኛ። ሁለተኛ ምናልባት ክልሎች ውሳኔ በሚወስኑ ሰዓት ውሳኔያቸው በክልል ውስጥ ለሚኖሩ ህዝቦች to their best interest ወይም ደግሞ ለተሻለ ጥቅማቸው በሚሆን መልኩ ነው ውሳኔን ማስተላለፍ የሚገባቸው እና እነኚህ ኃይሎች ወደዛ ክልል መግባታቸው፣ እነኛ ዞኖች ውስጥ በተለይ ደግሞ መተከል ዞን ውስጥ መገኘታቸው በምን መልኩ ለህዝቡ ጠቃሚ ሊሆን ይችላል? ከገቡ በኋላስ የተገኘው እውነታ ምን ይመስላል? አሁን በክልል ውስጥ ያለው ወይም ደግሞ በመተከል ውስጥ ያለው reality ምንድን ነው? እሱ ህጋዊነቱ፣ ጠቃሚነቱ፣ አሁን ደግሞ በተጨባጭ ያለው ሁኔታስ እንዴት ይገመገማል? እስቲ አጠር አድርገህ እዚህ ላይም ያለ ምላሽ ስጠን።
አመሰግናለሁ ነስረዲን፣ ጥሩ ጥያቄ ነው ያነሳኸው። ከህጋዊነቱ እንነሳ። በግልጽ በሁሉም በዚች ሀገር ላይ የህጉ የሚፈልገውን interest ወይንም ህግን የማክበር ጉዳይ፣ ህገ መንግስቱን የማስከበር ጉዳይ ሳይሆን የፖለቲካ ድርጅቶችን፣ ፓርቲዎችን ጥቅም የማስከበር ጉዳይ ሆኖ እንጂ ከመጀመሪያውኑ መተከል ውስጥ መግባት የነበረበት ከፌዴራል ኃይሎች ማለት ከመከላከያና ከፌዴራል ፖሊስ ውጪ ሌላ ኃይል ወደ መተከል በየትኛውም መልኩ መግባቱ ህጋዊ ተቀባይነት የለውም። ምክንያቱም ይሄንን ስልህ እንዲሁ ከመሬት ተነስቼ አይደለም። ህገ መንግስታችን ላይ በግልጽ ተቀምጧል። ህገ መንግስታችን ላይ በግልጽ የተቀመጠው ነገር የትኛውም ኃይል፣ የትኛውም ክልል ህግን የማስከበር ኃላፊነቱን በሚወጣበት ሰዓት ከአቅሙ በላይ የሆነ ነገር ከገጠመው መጥራት የሚችለው ወይንም እንዲያግዘው ጣልቃ እንዲገባ ሊጠራ የሚችለው የሀገር መከላከያ ኃይልን የፌዴራል መንግስት በፌዴራል መንግስት በኩል የሀገር መከላከያ ኃይልን ነው ወይንም የፌዴራል ፖሊስ ነው። እሱም የዛው የፌዴራል ኃይል ስለሆነ ማለት ነው። ይህ ማለት በህግ ላይ ሲቀመጥ ከነዚህ በህገ መንግስቱ ላይ ከተቀመጡት ኃይሎች ውጪ ሌላ ኃይል መግባት አይችልም ነው። ምክንያቱም ክልሎች ራሳቸው በራሳቸው ክልል ውስጥ ሉዓላዊነት አላቸው። ያንን ሉዓላዊነት ደግሞ በተዋረዱን ጠብቆ፣ procedure ኡን ጠብቆ ጣልቃ በበላይ ሆኖ የሚያስተዳድረው የፌዴራል ኃይል እስከሆነ ድረስ ያውም በሱ ጋባዥነት፣ በክልሉ ጋባዥነት በዛ ውስጥ ገብቶ ሊያግዝ፣ ጣልቃ ገብቶ የሰላምን ሁኔታ ሊያስከብር የሚችለው የፌዴራል መንግስት ነው። ይሄንን የሚለው ህገ መንግስታችን ነው። አንድ ከዛ ውጪ የትኛውም ኃይል መግባት አይችልም በህጉ ላይ ከተጠቀሰ ውጭ። ይሄንን ህግ ጥሰው ነው ወደዛ ያስገቡት። በሁለተኛ ደረጃ politically ራሱ ካየን እንደው ሰላምን የሰላም አስከባሪ መከላከያ በሌላ ስራ ተጠምዶ ነው ወይንም በሌላ ሁኔታ ውስጥ ስለሚገኝ ነው ተብሎ ራሱ ሰላም ይወርዳል ወይም ሰላም ይገኝ ከተባለ ከዛ አካባቢ ላይ interest የሌለውንም፣ ምክንያቱም በግጭት ውስጥ በተለይ እጁ የሌለበትን አካል ነው እዛ ውስጥ መግባት የነበረበት። Even international የተለያዩ በተለይ UN ውስጥ ያሉት እንትኖች የተለያዩ resolution ኖች አሉ የተቀመጡት፣ መፍትሄ ተብሎ አማራጭ የተቀመጡት አለ። የትኛውም ሰላም የማስከበር ኃይል ስታሰማራ በዛ አካባቢ ላይ interest የሌለው፣ በተለይ interest conflict የሌለው አካል ነው በዛ ላይ መግባት ያለበት። ከመተከል ጉዳይ ጋር አያይዘን ካስቀመጥነው ትልቁ የችግሩ ምንጭ ከመጀመሪያውኑ የመተከል የችግሩ ምንጭ የርስት ፖለቲካ ነው፣ የመሬት ፖለቲካ ነው። ያ ደግሞ ከማን ጋር ነው? ከአማራ ክልል ጋር የነበረው ሹክቻ ነው። ይሄንን ኃይል በቂምና በበቀል በተለያየ ተሞልቶ የነበረ አውሬ ናቸው ሰው ይበላል ብሎ በሚዲያ፣ በክልሉ መንግስት ሚዲያ፣ በክልሉ መንግስት ባለስልጣን መግለጫ እያወጡ ከቆዩ በኋላ ይሄንን ሰው ይበላል የተባለው ማህበረሰብ፣ ይሄንን አውሬ ነው ተብሎ ሲሳል የነበረው ማህበረሰብ ላይ ነው እንግዲህ በቂምና በበቀል የተሞላውን ኃይል አሰልጥነው ሲሰለጥኑ እንኳ ስም እየጠሩ መሬታችን ነው፣ ርስታችን ነው፣ በተከል አፋፍ ላይ ካልተሰራ ቤቴ እናቴ ወለደች ጨነገፈች በሉ ነው የሚል ግጥም ሁሉ እየተገጠመ ስልጠና የሚወስደውን ኃይል መተከል እንዲሰማራ አደረጉት። ይሄ ኃይል ሲሄድ ምንድን ነው የሚያደርገው? ሰው ይበላል የነበረውን ማህበረሰብ ማስወገድ ነው፣ ማጥፋት ነው። ስለዚህ ህጋዊ ground የለውም። ሲሆን ሲሆን አንጻራዊ ሰላም እንኳ ወርዶ ነበረ። እውነት ለመናገር የሲዳማ ልዩ ኃይል በተለይ ከገባ በኋላ፣ የደቡቦቹ ከገቡ በኋላ አንጻራዊ ሰላም ነበረ። ለምሳሌ አሁን ድባጤ ወረዳን ውሰድ። ሲዳማ ኃይል ገብቶ እስከቆየ ድረስ የአማራ ልዩ ኃይል መሬቱ እግሩ እዛ ከመርገጡ በፊት አንድ ቀን እዛ አካባቢ ላይ እነሱ በገቡ በቆዩት ሰዓት ላይ ኮሽታ አልነበረም። የሰው ግድያም አልነበረም።
ቀድመው የገቡት የሲዳማ ኃይሎች ነበሩ በአካባቢው።
አዎ፣ ቀድሞ የገቡት የደቡብ የሲዳማና የጋምቤላ ኃይሎች ነበሩ። እነሱ በነበሩበት ላይ ሰው ከመንግስት ጋር የነበረው ከጸጥታ ኃይል ጋር የነበረው መራራቅ ራሱ ቅርርቦች ፈጥሮ ያለውን ነገር ሁሉ በቅርበት ተመካክረው ህዝቡ ሰላም አግኝቶ መኖር ጀምሮ ነበረ። በነገራችን ላይ ተደጋጋሚ በየዓመቱ ጠቅላይ ሚኒስትሩ ያንን መሬት ከረገጠ በኋላ መንግስት ሰላም ለማምጣት በሚያደርጋቸው ስምምነቶች ላይ ሁሉ የአማራ ፖለቲካ elite ኦች ሲቃወሙ ነበር። ያ ሰላም እንዳይሳካ በየድንበሩ ጥሶ እየገቡ በተለያየ ቦታ ላይ የጅምላ ግድያ ሲፈጽሙ ነበር። ለምን? Interest ኣቸው በወቅቱ ላይ ስላልተከበረ። ስለዚህ ያ ሰላም እንዳይኖር በተደጋጋሚ ሲያደርጉ የነበሩትን ጥሰው እንዲገቡ ተደረገ። ከገቡ በኋላ ህጉንም ጥሰው፣ by the way ህገ መንግስቱንም ጥሰዋል፣ ህጋዊ የሆነ እንትንም ጥሰዋል። Even የክልሉን ህገ መንግስት ጥሰዋል። ይሄንን ሲያደርጉት እና ምንድን ነው የተደረገው? መግደል ብቻ አይደለም፣ ቤት ማቃጠል ብቻ አይደለም።
ሴትና ህፃናትን በበዓል ምድር በመስቀል ዋዜማ ሰው ምሳ እየበላ ቤት ገብቶ እላያቸው ላይ ከቤት መውጣት የማይችሉ አቅመ ደካሞች ጋር ቤት ማቃጠል ብቻ አይደለም የተፈጸመው። በጣም በሚያሳዝን መልኩ የአማራ ክልል ኃይል ሰዎቹን ይዞ አስሮ የወንጀል ምርመራ እያካሄደ ነው ያለው ቤኒሻንጉል ውስጥ። ይሄ ራሱ የኢትዮጵያን የወንጀል ስነስርዓት ህጉን ካየ ነው ይቃረናል።
የአማራ ክልል ልዩ ኃይል ነው አስሮ እየመረመረ ያለው በቤኒሻንጉል ውስጥ።
ቤኒሻንጉል መተከል ጋሌሳ ከተማ ላይ ከ100 በላይ ኦሮሞዎች ዛሬ በአማራ ልዩ ኃይል ታስረው የወንጀል ምርመራ እየተካሄደባቸው ነው ያለ። የትኛው ፍርድ ቤት እንደሚያቀርቡ ገና የምናየው ነገር ነው። እንግዲህ እሱንም ይዘውት ወደ አማራ ክልል ይውሰዱ። እዛ ያለው ፍርድ ቤት ደግሞ በምን እንትን እንደሚያቀርቡ አናውቅም።
በምን ወንጀል ነው የሚያስሯቸው?
አቤት?
ምንድን ነው ወንጀሉ? ምን ወንጀል ብለው ነው የሚያስሯቸው?
ግልጽ አይደለም። እስካሁን ይዘው ካሰሩ በኋላ ከጸረ ሰላም ከሆኑ ኃይሎች ጋር ግንኙነት አላቸው የሚል ነው። ያም ደግሞ ሲሆን ሲሆን እነዚህ ሰዎች በአሸባሪነት ማለት ጸረ ሰላም ተብሎ በአሸባሪነት የተፈረጀው ኃይል ራሱ ምርመራውን ማድረግ የሚችለው የፌዴራል ስልጣኑ የፌዴራል መንግስት ስለሆነ የፌዴራል አካል ነበረ። ገብተዋል። በጣም የሚያሳዝን ነገር ከዚሁ ጋር አያይዤ የማስቀምጥልህ ከ2 ወር በፊት ገበያ መሀል ላይ ከ17 ጉምዞች በአንድ ቀን እና ወደ 30 አጠቃላይ ከተገኙትና ካልተገኙት ጋር ገበያ መሀል በጠራራ ፀሐይ ከ5 ሰዓት እስከ 7 ሰዓት ባለው ቡለን ከተማ ውስጥ ጭፍጨፋ ተደርጓል። ይሄንን ጭፍጨፋ በጠራራ ፀሐይ ያደረጉት ኃይል አንድ ሳምንት ሳይታሰሩ ነው ተፈተው የተለቀቁት። ገብተዋል። ፊት ለፊት የተሰራ ወንጀል፣ ምክንያቱም ኦሮሞዎች አይደሉም እነዛ። ገብተዋል። ኦሮሞዎች ግን ምንም ባላደረጉት ከየቤታቸው በዚህ በአማራ ክልል ልዩ ኃይል ታፍሰው የሀገር ሽማግሌዎች ሳይቀሩ፣ የመተከል አባገዳ ደበሎ ሂካ ሳይቀር፣ የመተከል የሀገር ሽማግሌ ዱጉማ አያና ሳይቀር እና ሴቶች እነ ታሪኬ ጥሩምባ ሳይቀሩ ተሰብስበው ዛሬ ትምህርት ቤት ውስጥ ታጉሮ በዚሁ ልዩ ኃይሉ እንደ ካምፕ በሚጠቀመው ትምህርት ቤት ውስጥ ታስረው የወንጀል ምርመራ እየተካሄደባቸው ድብደባና torture እየተካሄደባቸው ነው ያለው። በምን ስልጣን ነው ይሄን እያደረገ ያለው ካል ምንም ስልጣን የለውም። ስለዚህ ምን ለማለት ፈልጌ ነው፣ ሲመጡ ራሱ ህግ ለማስከበርና ሰላምን ለማውረድ ከሆነ ታጥቆ ወዳለው አካል መሄድ ሲገባቸው ከተማን መሀል አድርገው ከዚህ በፊት በነገራችን ላይ ከዚህ ኃይል ጋር ሰልጥኖ የመጣው ኃይል ደመቀ መኮንን በተናገረው መሰረት ከዚሁ ተፈናቅሎ ቂምና ጥላቻን ይዞ የሄዱ ሰዎች ናቸው ሰልጥኖ የመጡት። ስለዚህ ከዚህ በፊት እንኳ ዱቤ ካለ ወይንም በግጭት በማህበራዊ ኑሮ ውስጥ እንኳ አብሮት የተጋጨው ሰው ካለ ህይወቱን እየወሰዱ ነው። ዛሬ ይገላሉ። ምንም ድርድር የለውም። ከዚህ በፊት እንዲህ አድርገኛል የቂም መወጣጫ ማለት ነው። ስለዚህ ህጋዊ ground የለውም። እየፈጸሙት ያለው ኢሰብአዊ ድርጊት ነው። ከዛም አልፎ ለማህበረሰቡም ምንም ሰላም እያስከበሩ ሳይሆን እንደ ጊጶ ያሉት፣ እንደ ጫንጮ ያሉት፣ እንደ ቱክሲ ገምቤላ ያሉት ቀበሌዎች ሙሉ በሙሉ ኦሮሞዎች ከቤታቸው ተፈናቅለዋል፣ ለቀው ሂደዋል፣ ቤታቸው ተቃጥሏል። በተመሳሳይ ሃንግቶክ በሚባለው፣ ቅዶ በሚባለው፣ even ዝጊን በሚባለው የጉሙዝ መንደሮች፣ even በርበር ውስጥ እንደነ ዶበን አካባቢ፣ በርበር አካባቢ ያሉት የጉሙዝ መንደሮች ሙሉ በሙሉ አንድ ቤት ሳይቀር ቤታቸው ወድሟል። ቤታቸው እያልኩ ያለሁት የግድያ ጉዳይ ብቻ አይደለም እያወራው ያለው፣ ቤታቸው ተቃጥሎ ሄዷል። ንብረታቸውን ዘርፈው ለምሳሌ የሆነውን ልንገርህ። በርበር ቀበሌ ደይሶካ የሚባል መንደር ላይ ምንድን ነው የተደረገው? ቤት ካቃጠሉና ካወደሙ በኋላ 25 ፍየሎችን፣ 22 ፍየሎችንና 26 ዶሮዎችን ነው ይዞ የመጡት። የማንን? የነዋሪ የጉሙዙን አምጥቶ ካምፕ ውስጥ አስገብቶ ያንን አርዶ ሲበሉ ነው የነበረው። የቱ ኃይል? ይሄው ኃይል አማራ ክልል የመጣው ኃይል ማለት ነው። ስለዚህ የሚቀራቸው ንብረት የለም። ዘረፋ ላይ ነው የተሰማሩት። በጣም የሚገርም ቡለን ወረዳ ኤማንጂ ቀበሌ ላይ የተፈናቃይን አልጋ ይዘው አምጥተው ካምፕ ውስጥ አስረው ነው ይዘው ሊሄዱ አሁን አስቀምጠው ያሉት።
እስቲ እዚህ ላይ አንድ ነገር ላንሳ። እንግዲህ እርስዎ የሚሉት እነኚህ ኃይሎች የራሳቸው የሆነ ፍላጎት ያላቸው ናቸው። Conflict of interest አለ። በዛ አካባቢ ሲጀመር ሊሰማሩ የሚገቡበት የፍላጎት ችግር ስላለ እዛ አካባቢ ሊገቡ አይገባም። ሁለተኛ የህጋዊነት ችግር አለ ነው እና ምናልባት መግባት ካለበትም የፌዴራል ኃይል ነው ሊገባ የሚገባው የሚል አይነት እንድምታ ያለው ሀሳብ አንስተውኛል። እዚህ ላይ ያለው ጥያቄ ምንድን ነው? እኔ የፌዴራል ተቋማቱ ላይ ለምሳሌ አንድ ቪዲዮ ስመለከት ነበር እና Ethiopian Broadcasting Corporation የፌዴራል መንግስት በበላይነት የሚቆጣጠረው የመንግስት ሚዲያ ነው። በኢትዮጵያን ብሮድካስቲንግ ኮርፖሬሽን ላይ አንድ የተሰራ ዜና መተከልን እንደ አማራ ክልል ከተማ አድርጎ ነው የሚያቀርበው እና deliberately የተሰራ ነው የሚመስለው ዜናው። ይሄ አቋም ደግሞ በፌዴራል ደረጃም እርስዎም ሲያነሱት እንደነበረው ለምሳሌ በምክትል ጠቅላይ ሚኒስትሩም የሚራመድ አቋም ነው፣ በአቶ ደመቀ መኮንን ማለት ነው። በዚህ አግባብ የፌዴራል ኃይሉስ እዛ ቦታ ላይ ቢሰማራ የተሻለ ነገር ያመጣል ብሎ ማሰብ ይቻላል ወይ?
አንድ ነገር አለ። ነገሮችን የምናወራው በህግ ማዕቀፍ ውስጥ እስከሆነ ድረስ፣ ነገሮችን የምናወራው በህጉ ማዕቀፍ ውስጥ እስከሆነ ድረስ የፌዴራል ኃይል ህጉን ተጠቅሞ ከገባ በኋላ ከህግ አግባብ ውጭ የሚደረጉ ኢሰብአዊነትም ይኑር የትኛውም ቅድም እንዳልከው በአማራ ክልል ግልገል በለስ ከተማ ብሎ የቀረበው ዜና በኢትዮጵያ ቴሌቪዥን አይቼዋለሁ። እሱንም እንትን ያ ብቻ አይደለም፣ ተደጋጋሚ ከአማራ ክልል ጋር አገናኝቶ የሚያቀርቡት ነገር አለ። ሰው አንዳንድ በየዋህነት ነው የሚያየው፣ ገብቷል። ይሄ ትናንሽ ስህተት አድርጎ ነው የሚያየው፣ ግን ስህተት አይደለም። Intentionally የሰውን አእምሮ እያለማመዱት ነው ብዬ ነው የምወስደው ያንን ነገር ከመጀመሪያው ላይ። ግን የፌዴራል ኃይል ህጉን ተከትሎ ራሱ ይግባና ከዛ በኋላ ጉድለቶች ላይ ትችት ማቅረብ ይቻላል። ጉድለቶችን እንዲታረሙ መጮህ ይቻላል። እንዲስተካከሉ ማድረግ ይቻላል። Even እኮ ቅድም ብያለሁ፣ የሰላም ኃይሉ እጥረት፣ የሰላም አስከባሪ እጥረት ካለ ለምን የሲዳማን ኃይል አይጨምሩም? አማራ ክልልን ሌላ እዛ አካባቢ interest ስላለው የሲዳማ ፖሊስ ሊሸፍን የነበረውን ቦታ አማራ ክልል interest ስለሌለው እዛ አካባቢ ላይ እዛ የአማራ ክልል ልዩ ኃይል ልከው እዚህ ጋር interest የሌለውን ለሌላ ክልል ልዩ ኃይል እኮ አምጥቶ ራሱ ሰላሙን ቢያስከብሩ ሰላም ካለ የህጉ ጉዳይ ብቻ ሆኖብን አይደለም። ገብቶሃል?
የኦሮሚያ ልዩ ኃይል ግን እንዴት ሊሳተፍ አልቻለም? እዚህ ላይ ሀሳብ አሎት? የኦሮሚያ ልዩ ኃይልን ለምን ሊያሳትፍ እንዳልፈለጉ? ምክንያቱም በመተከል ከተማ እንግዲህ በመተከል ዞን ውስጥ በጣም ብዙ ኦሮሞ አለ። ብዙ አይነት ከኦሮሞ ጋርና ከኦሮሞ ሕዝብ ጋርና ከኦሮሚያ ጋር የሚያስተሳስረውም ብዙ አይነት ታሪካዊም ተጨባጭ ምክንያት አለ እና ትልቁም ክልል ነው የኦሮሚያ ክልል። በትግራይ እየተካሄደ ባለው ጦርነትም የኦሮሚያ ልዩ ኃይል እየተሳተፈ ይገኛል። ለምንድን ነው ግን ወደዛ አካባቢ ሊሳተፍ ሊወሰድ ያልተፈለገው? ምናልባት ምክንያት ይኖረው ይሆን? አያይዘው ሀሳብ ይሰጡበታል።
ታስቦ ነው፣ by the way እንዳይሳተፉ እየተደረገ ያለው ታስቦ ነው። ምክንያቱም ቅድም ላይ ያለውን ወደኋላ ተመልሰን ማየት ይፈልጋል። የኦሮሚያ ልዩ ኃይል ብቻ እኮ አይደለም፣ የቤኒሻንጉል ጉሙዝ ልዩ ኃይል መተከል ላይ እንዳይሰራ ተከልክሏል። ገብቷል። ከስራ ታግዷል። የቤኒሻንጉል ጉሙዝ የክልሉ ልዩ ኃይል ከህዝቡ የወጣ፣ መልክዓ ምድሩን የሚያውቅ፣ ማህበረሰቡን ሊጠብቅ የሚችል የማህበረሰቡ አካል ነው ተብሎ የሚታሰበው የቤኒሻንጉል ጉሙዝ ልዩ ኃይል መተከል ላይ እንዳይሰራ ከስራ ታግዷል። አንድ ምክንያቱም target ኦቹ ምንድን ናቸው? ኦሮሞንና ጉሙዝን ከዛ አካባቢ የማራቅ ጉዳይ ስለሆነ የትኛውም ጉሙዝንም የሚመስል ኦሮሞንም የሚመስል ኃይል balance ሆኖ እንደው ቅድም እንዳልከው ራሱ እንደው እናደርግ ከተባለ እዛ አካባቢ ያሉ ማህበረሰቦችን ሊወክሉ በሚችሉ ውክልና ልዩ ኃይሎችን ራሱ ቢያሰማሩ እኮ አንድ ነገር ነው። Just አሁን ቅድም ራሱ የደቡቦችን ትተን እንግዳስ የአማራና የኦሮሚያ ልዩ ኃይሎች ይግቡና የክልሉ ልዩ ኃይል ተጨምሮ ሶስታቸው በጋራ በአንድ command ስር ሁነው ያንን አካባቢ ሰላም ያስከብሩ ቢባል እኮ ሰውም የባይተዋርነት ስሜት አይሰማውም። ሰውም የባዳነት ስሜት አይሰማውም። ያውም በቀዬህ ላይ፣ በክልልህ በምትኖረው ክልል ላይ ከአንተ አብራክ የወጣው ኃይል ተከልክሎ፣ ገብቶሃል። አንተን የሚቃወምና አንተን አውሬ አድርጎ ሲስል ሲያስቀምጥ የነበረው ኃይል ግን መጥቶ ሰላም ያስከብር ብለህ በሰላም ስታሰማራ ባይተዋርነት ብቻ አይደለም፣ even ምንም ባያደርጉ፣ ይሄ ኃይል ምንም ባያደርግ በማህበረሰቡ አእምሮ ውስጥ በሌላ መልኩ ነው ተስሎ ያለ፣ ገብቷል። ስለዚህ ሊቀበለው አይችልም። ምክንያቱም ጦርነቱ የመብዛትና የማነስ አይደለም። መተከል ዞንን ካየኸው መተከል ዞን የአንድ ኦሮሚያ ዞንን አያክልም። የአንድ የአማራ ክልል ዞን አያክልም። ገብቷል። ግን የሲዳማ ኃይል ገብቷል፣ የጋምቤላ ኃይል ገብቷል፣ መከላከያ ገብቷል፣ ፌዴራል ገብቷል። ይሄ ብቻ አይደለም እንግዲህ የአማራም ገብቷል። ይሄ ሁሉ ኃይል ገብቶ እስካሁን ሰባት ወረዳ ያላት ዞን ውስጥ ሰላም ማውረድ አልተቻለም። ምክንያቱም ምንድን ነው? የፖለቲካ መፍትሄ ስላላገኘ ነው እየሆነ ያለው። አሻድሊ ማለት እኮ ለስልጣኑ ሲል የጉሙዞችን አመራሮችን እስር ቤት አስገብቶ ሶስት ዞን ክልል ማስተዳደር ያልቻለ መሪ ነው አሁን ላያችን ላይ ተጥዶ ያለ። ስለዚህ ማለት ፈልጌ ነው፣ ከመጀመሪያ ከኋላ ታሳቢ ተደርጎ እየተከደበት ያለ ኦሮሞንና ጉምዝን የማራቁ ጉዳይ ስለሆነ ታስቦበት ነው ይሄን ሁለቱ ኃይል ወደዛ ዞን እንዳይገቡ የተከለከለ የሚል እይታ ነው ያለኝ።
አመሰግናለሁ አቶ ተመስገን። እንግዲህ የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን ፕሮግራማችን ምህዳር ነው። ፕሮግራሙ ወደ እናንተ እያደረስኩ ያለሁት ደግሞ እኔ ነስረዲን ሁሴን ነኝ። እንግዳችን አቶ ተመስገን አብረውን አሉ። ባካችሁ አብራችሁን ቆዩ። እንግዲህ አቶ ተመስገን እስቲ ወደ መፍትሄው እንምጣ። እርስዎ እዛ አካባቢ አለ ለሚሉት ችግር መፍትሄ ነው ብለው የሚያስቡት ወታደራዊ ሳይሆን ከውስጥ የሚመነጭ የፖለቲካ መፍትሄ እንደሆነ ደጋግመው ሲናገሩ እንዲሁም በማህበራዊ ሚዲያዎች በግል ማህበራዊ ሚዲያዎች ሲጽፉ ተመልክቻለሁ። እና እስቲ ከውስጥ የመነጨ የፖለቲካ መፍትሄ የሚሉት ምንን ነው? ምን አይነት ከውስጥ የመነጨ የፖለቲካ መፍትሄ ነው የመተከልን እንዲሁም የከማሽን በአጠቃላይ ምናልባት የቤንሻንጉል ጉሙዝን ችግር ሊፈታ ይችላል ብለው የሚያስቡት?
አንደኛ ከውስጥ የመነጨ መፍትሄ ብቸኛ አማራጭ ነው ብዬ ነው የማምነው። ከውስጥ የመነጨ መፍትሄ ስል አንድ ነገር አለ። የትኛውም ኃይል ጥያቄ ካለው የክልሉን ህገ መንግስት መሰረት አድርጎ ጥያቄውን ለክልሉ ምክር ቤት ማቅረብ ይችላል። የአማራ ክልል እዛ ማለት የአማራ ክልል ሳይሆን የአማራ ህዝብ ራሱ ቤኒሻንጉል ውስጥ የሚኖር የአማራ ህዝብ ጥያቄ ካለው ህገ መንግስቱን ተከትሎ ለቤኒሻንጉል ጉሙዝ ክልል ምክር ቤት ጥያቄውን ካቀረበ በኋላ ክልሉ መፍታት ካልቻለ በፌዴሬሽን ምክር ቤት እንዲፈታ ማድረግ ይችላል። አንድ ይሄ የመጀመሪያው ነው። ሁለተኛ ካየኸው የኦሮሞ ህዝብ እንደ በቤኒሻንጉል ውስጥ ቤኒሻንጉል ሶስት ዞን ነው ያላት። ሶስት ዞን ነው ያላት። ከዚህ ሶስት ዞን ውስጥ ኦሮሞ አሶሳ ላይ አለ፣ ኦሮሞ ከማሺ ላይ፣ ኦሮሞ መተከል ላይ አለ። በስፋት ማለት ነው። የክልሉ ባለቤት ተብሎ የተቀመጡትን እንውሰድ። ለምሳሌ ሽናሻ እንጀምር። ሽናሻ እንደ ህዝብ የሚኖረው በመተከል ዞን ብቻ ውስጥ ነው። ካማሺ ላይ የለም፣ አሶሳ ላይ የለም። ጉምዝ እንደ ህዝብ ካየኸው ከሁሉም እዛ ክልል ውስጥ ከሚኖረው በስፋት ሁለቱን ዞን ካማሺ ዞንን ሙሉ በሙሉ ማለት በሚቻል ትልቁን የአንበሳ ድርሻ በያዘ፣ መተከል ዞን ላይ የአንበሳን ድርሻ በያዘ ጉምዞች ናቸው ያሉት። አልፈን ካየነው በርታዎች አሶሳ ዞን ብቻ ውስጥ ነው ያሉት። እንደውም አልፎ አሶሳ ዞን ውስጥ በተለይ እዚህ ኦዳ ብልግልዶ በሚባለው ወረዳ ውስጥ ጉምዞች አሉ። አዋሳኝ በከማሺ ዞን አዋሳኝ ውስጥ ማለት ነው። ስለዚህ የጉምዞች ጥያቄ የስልጣን ጥያቄ ከሆነ መጀመሪያ ላይ ህገ መንግስቱ ላይ ክልሉ ሲመሰረት ራሱ የፕሬዝዳንትነቱ ቦታ የጉምዞች ነበር። ኋላ ላይ ነው ከጉምዞች አቶ ያረጋል አይሸሽም ከቦታው ላይ ጉምዝ ተወላጅ ናቸው ከተነሳ በኋላ ወንበሩ ለጉምዝ የተከለከለው። አንዱ ትልቁ ችግር ይሄ ነው። በህዝብ ብልጫ ካልክ መተከል ዞንንና ካማሺ ዞንን ጠቅልሎ የያዙት ጉምዞች እያሉ አንድ ዞን ውስጥ ለሚገኘው ለበርታ ነበር ወንበሩ የተሰጠው። ይሄ አንዱ የጉምዞች ጥያቄ ነው። ወንበር ይገባናል፣ ለኛ ነው ቦታው ነው። ስለዚህ ተሰጧቸው እውቅና አግኝቶ ሲመሩት የነበረ ክልል ነው። ይሄ ማጣታቸው የዚህ ችግር አንዱ ይሄንን ችግር መፍታት ነው። ሁለተኛ በዛ ውስጥ ውክልና የሌላቸውን ህዝቦች ኦሮሞም ይሁን አገዎችም ይሁን ሌሎችንም እኩል ውክልና እንዲኖራቸው ማድረግ ነው። ግጭቱ አሁንም ይቆማል የሚል እንትን የለኝም እኔ ገብቶሃል። ሶስተኛ ጉምዞች በሀገራቸው ባይተዋርነት ያውም ሰፊ ህዝብ ቁጥር ይዘው በዛ ክልል ባይተዋርነት ሊሰማቸው አይገባም። ሌላ የክልሉ ኃይል ያልሆነ ኃይል ገብቶ ሊጨፈጭፋቸው አይገባም። ርስት መሬት አስመልሳለሁ የሚል መንግስት ውስጥ ጉያ ስር የተወሸቀ ስልጣንን ተገን አድርጎ የሚንቀሳቀስ ኃይል እጁን ከክልሉ ውስጥ በስ ይገባል። የትኛውም ኃይል በነገራችን ላይ የአማራ ክልል ጥያቄ ነው እየሆነ ያለው እንጂ ቤኒሻንጉል ውስጥ የሚኖሩ የአማራ ህዝብ ጥያቄ አይደለም። የመተከል ጉዳይ ከአማራ ክልል ጋር ተያይዞ ያለው ምክንያቱም ህዝቡ ጥያቄ ካለው ለክልሉ ምክር ቤት ማቅረብ ይችላል። ጥያቄ እየሆነ ያለው ብአዴን ወደ አዴፓ ሲቀየር በማኒፌስቷቸው ላይ ያስቀመጡት ነው። የአማራ ርስት ነው ብለን የምናምናቸውን መሬቶችን ለማስመለስ እንታገላለን ብሎ ያስቀመጠው ጉዳይ ነው ይሄ ነገር። ስለዚህ ያንን ለማስመለስ የአማራ ክልል ጥያቄ ሆኖ ነው እየቀረበ ያለ እንጂ ቤኒሻንጉል ውስጥ የሚኖሩት የአማራ ህዝብ ጥያቄ ሆኖ እየቀረበ አይደለም። ስለዚህ ጥያቄው ህጋዊ መሰረት ይዞ ጥያቄው አካል በዛ መልኩ እንዲሄድ፣ እዛ ውስጥ የማይኖረው አካል ግን ይሄን ጥያቄ እንዳይነሳ መንግስት ቤቱን ሊያጸዳ ይገባል። ይሄ እስካልሆነ ድረስ የመብዛትና የማነስ ጉዳይ ሳይሆን የህልውና የመብት ጥያቄ ስለሆነ ጉዳዩ እየተቀጣጠለ ነው የሚሄደው እንጂ አይደለም። አሁን የስድስት ክልሎች ልዩ ኃይል ገብቷል፣ ተሰማርቷል እንበል። ቀጣይ የቀሩትን አዳዲስ የምዕራብ፣ ደቡብ፣ የደቡብ ምዕራብና የምዕራብ ኦሞ የሚባሉትን ጨምርታቸው ራሱ መተከል ላይ የፖለቲካ መፍትሄ እስካልተሰጠ ድረስ አንድም ጥያቄ በአማራ ክልል ልዩ ኃይል መግባት የሚመለስ ወይንም የሚወርድ ሰላም አይኖርም። ምክንያቱም የሰውን አእምሮ በጉልበት ማሳመን አትችልም። ይሄ ነው መፍትሄ ይሆናል ብዬ የማስበው፣ የፖለቲካ መፍትሄ ነው።
አዎ፣ እንግዲህ እስቲ የመጨረሻ ጥያቄ ይሁንልኝና ሁለት ጥያቄዎችን አንድ ላይ ላንሳ። በአንደኛ ደረጃ አንድ ቪዲዮ ስመለከት ነበር እና የህዝብ ስብሰባ ነው የሚመስለው፣ በጣም ብዙ ሰው የተገኘበት ኩነት ነው እና እዛ ላይ አንድ ሰው የሚያሰማው መፈክር ነበር እና ህዝቡም አብሮ ያንን መፈክር ይደግመዋል እና contested የሆኑ አካባቢዎችን መተከልን ጨምሮ የተለያዩ አገሪቱ ውስጥ ያሉ አካባቢዎችን ራያን፣ ጸለምትን እና የመሳሰሉትን በማንሳት የአማራ ነው፣ አንድ አማራ ነው የሚል መፈክር ይሰማል እና እንደዚህ አይነት መፈክሮች ደግሞ በአንድም በሌላም መንገድ official የሆነ ድጋፍ ሲኖራቸው፣ በተለይ ደግሞ ከአማራ ክልል መንግስት እና ከመንግስቱ ጋር በፌዴራል መንግስት ደረጃም ያሉ አካላቶች ድጋፍ ሲኖረው ምን አይነት ጉዳት ይኖረዋል? በተለይ ደግሞ ውስጣዊ ወይም ደግሞ ከውስጥ የሚመነጭ የፖለቲካ መፍትሄ ለምንለው አማራጭ ምን አይነት ጥላ ያመጣበታል ብለው ያስባሉ? እንግዲህ ዞሮ ዞሮ እነኚህ ሰዎች የመፍትሄ አካል ማድረግ ነው የሚያዋጣ ይመስለኛል። ምክንያቱም ከመፍትሄው አውጥተሃቸው መፍትሄ ማድረግ አይቻልም። እንደዚህ አይነት አቋም ደግሞ በሚያንጸባርቁበት ሰዓት ከውስጥ የሚመነጭ የፖለቲካ መፍትሄ ለሚለው አዳጋች አያደርገውም ወይ? አንደኛ ነው። ሁለተኛው ጥያቄ በቤኒሻንጉል ጉሙዝ እንግዲህ የተደረገው ምንም እንኳን በሀገሪቱ ደረጃ የተደረገው ምርጫ በአጠቃላይ ህገወጥ መሆኑ እንዳለ ሆኖ በቤኒሻንጉል ደግሞ እሱም ቢሆን አልተደረገም። ይሄ አዲስ መንግስት የሚባለውም ነገር እዛ አካባቢ አልተዋቀረም። ይሄስ የሚሰጠው ትርጉም አለ ወይ? ምን አይነት ፖለቲካዊና ህጋዊ ትርጉም ይኖረዋል? ምን አይነት ማህበራዊ ጫናስ በመፍጠር ላይ ይገኛል? እነኝህን ጥያቄዎች ምላሽ ስጠንና የዛሬውን ፕሮግራማችንን በዚሁ ብንጨርስ።
እሺ፣ አመሰግናለሁ። ከመጀመሪያው ላይ ጥያቄዎቹ የቤኒሻንጉል ውስጥ የአማራዎች ጥያቄ አይደለም ያልኩ፣ አብዛኛው አማራ ክልል ውስጥ የሚደረጉ ስልጠናዎች በመንግስት ነው የሚደረጉት። መንግስት ፈቅዶ ነው እየተደረጉ ያሉት። በሚደረጉት ስብሰባዎች ላይ በሙሉ የስሜት መቀስቀሻ የሆኑት መተከል፣ ራያ፣ ወልቃይት፣ ጠለምት ናቸው። ለዚህም ነው ቅድም ላይ ጥያቄው ቤኒሻንጉል ውስጥ የሚኖሩት አማራዎች ጥያቄ ሳይሆን ጥያቄው የመተከል መሬት ይገባኛል የአማራ ክልል ጥያቄ ነው። ከዚህ ኃይል ጋር ይሄ ኃይል እንዲታጠቅ፣ እንዲሰለጥን በአደባባይ ወጥቶ በመንግስት ሚዲያ እናሰለጥናለን፣ እናስታጥቃለን፣ አስታጥቀን እናስገባለን ያለው ምክትል ጠቅላይ ሚኒስቴሩ አቶ ደመቀ ናቸው። አይተህ ከሆነ officially ነው ይሄንን ያሉት። ለማስተባበል ጠቅላይ ሚኒስትር አብይ አህመድ እኛ መቆፈሪያ የሚያለማ መቆፈሪያን እንጂ መሳሪያ ማስታጠቅ አንፈልግም በሚል ጉዳዩን ለማረም ጥረት አድርገዋል። ያንን ነገር በቃል ብቻ ነው እንጂ ያሉት፣ በተግባር ግን ደመቀ ያለው ነው እየተተገበረ ያለው። አብይ ያለው ሳይሆን ደመቀ ያለው ነው እየተተገበረ ያለው። ስለዚህ ጥያቄዎቹ የመተከል ትልቅ ቁርሾዎች፣ ግጭት መነሻዎች አሁንም ደግሞ ፈቅደው እዛ አካባቢ ያሉትን ሰላማዊ ሰዎችን እየዘረፉና እያፈናቀሉ እየገደሉ ያሉት ከዚህ ከአማራ ክልል ፍላጎት ጋር ተያይዞ የሚነሱ እንጂ መተከል ውስጥ የሚኖሩት የአማራ ህዝብ ጥያቄ ሆኖ አይደለም። አንድ ይሄ ሊሰመርበት ይገባል። እንዴት አዳጋች ሊሆን አይችልም ወይ ብለህ ላነሳኸው ጥያቄ አንድ ነገር አለ። ማንኛውንም ነገር በተቻለ መጠን መፍትሄ ልትሰጥ የምትችለው ህጉንና ህገ መንግስቱን ተከትለህ ነው። ህጉንና ህገ መንግስቱን መፍትሄ እንስጥ ከተባለ በመተከል ውስጥ የሚኖሩ አማራዎች ጥያቄ ካላቸው የትኛውንም ጥያቄያቸውን ህጉን ተከትለው እስከ ፌዴሬሽን ምክር ቤት ተወካይ ስላላቸው በእነሱ በኩል even የአማራ ክልል እኮ ይሄን ጥያቄ ራሱ ክልል ላይ ሆኖ ከሚያነሳ ፌዴሬሽን ምክር ቤት ውስጥ ባለው ውክልና ህዝቡ ጥያቄውን እንዲያቀርብ አድርጎ ሪፍሬንደም አድርጎ እዛ ውስጥ ያለው ህዝብ ጥያቄ እንዲከበር ማድረግ ይቻላል። እውነት በህግ ማዕቀፍ ውስጥ እናውራ ከተባለ። አሁን ግን ያ እንደማያዋጣቸው ስለሚያውቁ ልክ ወልቃይት ላይ ስሉ የነበረው በሪፍረንደም ከሄድንማ አናገኝም፣ ምክንያቱም ህዝቡ ሌላ ነው፣ ቁጥሩ ሌላ ነው የሚለውን ነገር መቼም እዛ አካባቢ በቁጥር የበዛ ሰው ከሰማይ ዘንቦ አይደለም ወይ ደግሞ በዚች 27 ዓመት ውስጥ የተወለደ ማህበረሰብ አይደለም። ገብቷል። ሲኖር የነበረ ማህበረሰብ ነው። ይሄ ቁጥሩ ትንሽ ነው፣ የኛ ትንሽ ነው፣ የሌላው ትልቅ ነው በሚል እንትን ህጋዊነትን አሳጥቶ በጉልበት የመቀማት አይነት ነው እየተከተሉ ያሉት። በጉልበት ከሆነ በጉልበት ለመጣው በጉልበት ነው የምትከላከለው። ገብተዋል። ምንም አማራጭ የለም። በጉልበት እንወስዳለን ከሆነ ሁሉም የህልውና ጦርነት ስለሆነ በጉልበት ይከላከላል። ግን አዳጋች እንዳይሆን በህጉ ማዕቀፍ ውስጥ ጥያቄ ካለ ጥያቄ እንዲቀርብ ማድረግ ነው። ከዛ ውጭ በጉልበት ለሚመጣው የጉልበት ጉዳይ ስለሆነ በዚህ ላይ ባላወራ ራሱ የተሻለ ነው የሚሆነው። ለእኔ ግን መፍትሄ ይሆናል ብዬ ያስቀመጥኩት ህጋዊ መስመር ተከትሎ የትኛውም አካል ጥያቄውን ማቅረብ ይችላል። ያቅርብና እዛ ላይ ህጋዊ የሆነ መፍትሄ ይስጥ። ከዛ በኋላ ይሄ ጉዳይ ይቋጫል፣ መፍትሄ ያገኛል። አዳጋች የሚያደርገው ነገር የለም። አዳጋች እናድርግ ተብሎ አሁን በተጀመረው መንገድ ከተሄደ ግን ያው አዳጋችነቱ ይቀጥላል፣ ጉልበት ያለው ይወስዳል።
ህጋዊ ጥያቄ የሚቀርብለት አካል አለ ወይ ነው። አሁን ደግሞ በክልል ውስጥ ሆነ በፌዴራል ደረጃ ምናልባት contested የሆነ መንግስት ነው ያለው፣ ጥያቄ የተነሳበት illegitimate የሚባል መንግስት ነው ያለው። ያም ቢሆን ደግሞ ያ illegitimate የሚባለው መንግስት ቢሆን በቤንሻንጉል ደግሞ አልተቋቋመም። እስቲ እዚች ላይ ሀሳብን ስጠንና ፕሮግራማችንን እንጨርስ።
እሺ፣ በቤኒሻንጉል ጉዳይ ላይ እንዳልከው የአገር አቀፋዊ ምርጫ የተራዘመው ባለፈው ዓመት ላይ ከኮሮና ጋር ተያይዞ ህገ መንግስቱን አሻሽሎ አንድ ዓመት በተጨመረው የቆይታ ጊዜ already የአገር አቀፍ ምርጫው ተራዝሟል። አሁን ወደ ቤኒሻንጉል ስንመጣ በጸጥታ ጉዳይ ተብሎ፣ በሰላም ጉዳይ ተብሎ፣ ወደ ቤኒሻንጉል ስንመጣ በጸጥታ ጉዳይ ተብሎ ከዛ በኋላ የተካሄደው አሁን አገር አቀፍ ምርጫ ከዛ በኋላ ሶማሌና አፋር ክልል ላይ የቀሩት ክልሎች ላይ ሲደረግም አልተደረገም። ስላልተደረገ ህገ መንግስቱን ተከትሎ ህጋዊ ውክልና ያለው መንግስት ቤኒሻንጉል ላይ ዛሬ የለም፣ አብቅቷል። ምክንያቱም ከመስከረም 24 ጀምሮ ቤኒሻንጉል ጉሙዝ ላይ ያለው መንግስት በህግ የተመረጠ መንግስት አይደለም። በህግ የተመረጠ መንግስት ሳይሆን እንዲሁ በፊት ስለነበረ እንግዲህ ወደ ህግ ማዕቀፍ አምጥተን ካየነው የግድ መፍትሄ ማግኘት አለበት ወይ በአስቸኳይ የጋራ የሆነ ከሁሉም ከማህበረሰቡም ያገባኛል፣ ስለ ቤኒሻንጉል ያገባኛል ብለው ተወላጁ ነው እዛ ከሚኖሩ የትኛውም በፖለቲካ አመለካከት ኑሯቸው ከዛ የተውጣጣ ኃይል ክልሉ ላይ መንግስት መመስረት አለበት ብዬ ነው ማምነው እንደኔ። ያ የማይሆን ከሆነ እንግዲህ ያው አፍሪካ ውስጥ ነው ያለነው፣ ከአፍሪካም ደግሞ ኢትዮጵያ ውስጥ ነው ያለነው። ምን ሊሆን ይችላል የምለውን ነገር ለአንተ ልተወውና የግድ ያ ነገር መፍትሄ አግኝቶ ጥያቄ ያለው አካል ቅድም ላልከው ላነሳው ጥያቄ ከእንትን ጋር ተያይዞ ህጋዊነት ለሌለው አካል እንዴት አድርገን ነው ጥያቄ ማቅረብ የሚቻለው ላልከው ነገር እሱ መጀመሪያ መፍታት ነው። የክልሉን ጉዳይ መጀመሪያ ህጋዊነቱን ከተፈታ በኋላ ለዛ ኃይል በህዝብ ለተመረጠው እስከዛ ታግሰው በህዝብ ለተመረጠው ምክር ቤት ያቅርቡ። የቤኒሻንጉል ጉሙዝ ምክር ቤት ያንን አይቶ መፍትሄ መስጠት ካልቻለ ወደ ፌዴሬሽን ምክር ቤት ይቀርባል። ፌዴሬሽን ምክር ቤት ደግሞ በዛ መልኩ መፍትሄ ይሰጣል። ከዛ ውጪ አሁን ባለው ሁኔታ እንግዲህ የፌዴራል መንግስት በአስቸኳይ መፍትሄ ይሰጣል ብዬ አስባለሁ። መፍትሄ የማይሰጥ ከሆነ ምን ሊሆን ቀጣይ ላይ አሁን ህጋዊነቱ ያበቃ መንግስት እንዲህ ሆኖ ሊቀጥል ነው ወይስ ቶሎ የመፍትሄ ሀሳብ ይቀመጣል የሚለውን ነገር አብረን የምናይ ነው። ዞሮ ዞሮ ህጋዊነቱ ግን ከመስከረም 24 ጀምሮ ህጋዊነቱ አብቅቷል የሚል አመለካከት ነው ያለኝ።
አመሰግናለሁ። አቶ ተመስገን ገመቹ የህግ ባለሙያና የመተከል ተወላጅ ናቸው። ስለ አጠቃላይ ሁኔታ ላደረጉት ቆይታ በኦሮሚያ ሚዲያ ኔትወርክ ስም ምስጋና ይድረሰው ትላለሁ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን የዛሬውን ፕሮግራማችን በዚሁ ጨርሻለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ እኔ ነስረዲን ሁሴን ሲሆን በ directing እና በ editing በኩል አብሮኝ ያለው አብዲ ጀማል ነው። ሰላም።